ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ የወቅታዊ ዝግጅታችን ነው። በዛሬው ወቅታዊ ዝግጅታችን የምናነሳው ከተጀመረ 2 ዓመታት ያስቆጠረውን የኢትዮጵያ ታምርት ንቅናቄን በተመለከተ በዋነኛነት ንቅናቄውን ከሚመራው ሚኒስቴር መስሪያ ቤት ሚኒስትር ከሆኑት ከአቶ መላኩ አለበል ጋር ነው። ስለዚህ ቆይታችንን ተከታተሉ፣ አብራችሁን ቆዩ። አቶ መላኩ አለበል፣ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የኢትዮጵያ ታምርት ንቅናቄ ሲጀመር ዋና ዋና ዓላማዎቹ ምን ነበሩ?
የኢትዮጵያ ታምርት ንቅናቄ በ2014 ዓመተ ምህረት በተጀመረበት ጊዜ ዓላማ ያደረገው የኢትዮጵያ ማኑፋክቸሪንግ ኢንዱስትሪን ተወዳዳሪነት የማሳደግና ዘርፉ በሀገር ኢኮኖሚ ውስጥ የሚጠበቅበትን ድርሻ እንዲወጣ የማድረግን ዓላማ ታሳቢ አድርጎ የተጀመረ ንቅናቄ ነው። ንቅናቄው ከዋና ዓላማዎቹ ተጨማሪ ሌሎች ዝርዝር ዓላማዎች አለው። ዋና የምንለው ዓላማ ቅድም ያልኩት ተወዳዳሪነትን የማሳደግ፣ አምራች ኢንዱስትሪው በኢኮኖሚ ውስጥ ያለውን ድርሻ የማሳደግ ሆኖ ነገር ግን ደግሞ በዘርፉ ያሉ ማነቆችን የመፍታት፣ በተለይ ደግሞ አምራች ኢንዱስትሪዎቹ የሁሉም ተቋማት የብዙ ተቋማትን ርብርብ የሚጠይቅ ስለሆነ በተቋማት መካከል ያለውን የቅንጅት ችግሮች ተቋማዊና ዘላቂነት ባለው መንገድ የመፍታት፣ ነባር ኢንዱስትሪዎች የማምረት አቅም አጠቃቀማቸው እንዲያድግ፣ ምርታቸው በጥራት በአይነት እንዲሻሻል፣ በገበያም ተወዳዳሪ እንዲሆኑ የማድረግ፣ አዳዲስ ኢንቨስትመንቶችን የመሳብ እና ይሄ ሲሳካ ደግሞ ገቢ ምርትን የመተካት፣ ኤክስፖርትን የማሳደግ፣ የስራ እድል ፈጠራውንም እንደዚሁ የማሻሻል ዝርዝር ዓላማዎችን የያዘ ሀገራዊ ንቅናቄ ነው። ሀገራዊ ንቅናቄው በእነዚህ ቃላቶች ብቻ ሊታጠር የሚችል አይደለም። በኢትዮጵያ የማምረት ጉዳይ የህልውና ጉዳይ ነው የሚል እምነት አለን። ኢኮኖሚያችን ካላደገ፣ ምርታማነታችን ካላደገ እንደ ሀገር የኢኮኖሚ ችግሩ ተመልሶ የፖለቲካ ችግር ይሆናል። የኢኮኖሚ ችግር ተመልሶ የሉዓላዊነትን አደጋ የሚያመጣ ነው። በታሪካችን እነዚህን ነው ያየናቸው። እንደ ሀገር ብዙ ያልተጠቀምንባቸው የልማት ጸጋዎች አሉን። በተለይ ደግሞ ለኢንዱስትሪ መሰረት የሚሆኑ የግብርናና የማዕድን ጥሬ እቃዎች አሉ፣ ሀብቶች አሉ። ኢትዮጵያ ከ120 ሚሊዮን ሕዝብ በላይ ያላት፣ ሰፊ ገበያ ያላት ሀገር ነች። እነኚህና ሌሎቹም የልማት እድሎች አሉ። ጉልበት አለ፣ ሰፊ ጉልበት፣ በጣም በፍጥነት ሊማር የሚችል የሰው ኃይል ያለበት ነው። ይሄ ሁሉ ሆኖ ግን ባለፉት አመታት የማኑፋክቸሪንግ ኢንዱስትሪ በሀገር ውስጥ አጠቃላይ ምርት ውስጥ ያለው ድርሻ በጣም በጣም አነስተኛ ነው። ከ7% የበለጠ አይደለም። So ጤናማ የሚባል ኢኮኖሚ የማኑፋክቸሪንግ ኢንዱስትሪ የ GDP ድርሻ አንዳንዶቹ እስከ 30% መሆን አለበት minimum ይላሉ ጸሐፊዎች። እና ይሄ ዝቅ ያለውን አፈጻጸም በተባበረ ክንድ በቅንጅት፣ የሉዓላዊነት ጉዳይ ነው፣ የኩራት ጉዳይ ነው፣ የማንነት ጉዳይ ነው፣ የፖለቲካ መረጋጋት ጉዳይ ነው ብሎ አስቦ መስራት አስፈላጊ ስለሆነ ንቅናቄው እንደ ሀገር በኢንዱስትሪ ሚኒስቴር ይጀመር እንጂ ይሄ ለግብርና ሚኒስቴርም የሚሰራ፣ ለትምህርት ሚኒስቴርም የሚሰራ፣ ለጤና ሚኒስቴርም የሚሰራ፣ ለማዕድን ሚኒስቴርም የሚሰራ፣ ለሁሉም ተቋማት የሚሰራ ሀገራዊ ንቅናቄ ተደርጎ ሊወሰድ የሚገባው ነው። ምክንያቱም ምርታማነት አንድ ሴክተር ላይ የሚመጣ አይደለም። አጠቃላይ ሀገራዊ እሳቤ መሆን አለበት። ምርታማነትን ማሳደግ አለብን። በሀገር ውስጥ ምርት መኩራት አለብን። ያለን አጠቃላይ አገልግሎት አሰጣጥ የማሻሻልና ለኢንቨስትመንት የተመቸ ሁኔታ መፍጠር አለብን ስንል ለአንድ ሴክተር ብቻ የሚሆን አይደለም። ሁሉም ሴክተሮች ሰርተው ሎጂስቲክ ካልሰራ ውጤታማ አይሆንም። ሁሉም ሴክተሮች ሰርተው ፋይናንስ ተቋሙ ካልሰራ ውጤታማ ሊሆን አይችልም። እና የኢትዮጵያ ታምርት ጉዳይ በእነዚህኞቹ ቅድም በጠቀስኳቸው ዓላማዎችና ዝርዝር ዓላማዎች ብቻ የሚታጠር አይደለም። ከዛ በላይ ትልቅ ዓላማ ያለው፣ ተልዕኮ ያለው፣ ለ2 ዓመት ለ3 ዓመት ብቻ ሳይሆን ብዙ ዓመት ሊቀጥል የሚገባውና እየቀጠለ ያለ ፕላንም የተደረገበት ንቅናቄ ነው ብዬ መግለጽ እችላለሁ።
መልካም። ንቅናቄው ሲጀመር የነበሩ ተግዳሮቶችን መፍታት ዋነኛ ቁልፍ ዓላማው እንደሆነ ይታወቃል። ከዛ ባሻገር ግን ወደ ከ300 በላይ የሚሆኑ አምራች ኢንዱስትሪዎች ስራ ማቆማቸው ንቅናቄውን ለማስጀመር ወይንም ያን ችግር ለመፍታት አንዱ ዓላማ እንደነበር እናስታውሳለን እና በዛ ረገድ ምን ለውጥ መጣ እነዛ ኢንዱስትሪዎች ላይ?
እንግዲህ የኢትዮጵያ ማኑፋክቸሪንግ ኢንዱስትሪ ብዙ ችግሮች አሉበት።
ችግር ነው ወደ መፍትሄ ያመጣን። አንዱ ቀደም ሲል የተነሳው የማምረት አቅም አጠቃቀም ውስንነት ነው። ሀገራዊ ተወዳዳሪነት ማነስ አለ። በሀገራዊ አጠቃላይ ምርት ውስጥ ያለው ድርሻ ውስን ነው። የፈጠረው የስራ እድል ውስን ነው። የመሳሰሉት ነገሮች ቅድም ያነሳኋቸው ነገሮች አሉ። ይሄ ሆኖ ደግሞ ምን ተጨመረበት? ኮቪድ ተጨመረ። ዓለም አቀፍ የኢኮኖሚ ችግሮች ተፈጠሩ። ከራሻና ዩክሬን war ጋር የተያያዙ ችግሮች ተፈጠሩ። እንደ financial recession worldwide የሆነ ነው ባንልም ያኔ የነበረው ከኮቪድ በኋላ ያለው ዓለማዊ ሁኔታ completely ተቀይሮ ነበር። እሱ አልበቃ ብሎ ደግሞ በሀገር ውስጥ ከዓለማዊ ጫናው ባሻገር ግጭቶች ነበሩ፣ ጦርነቶች ነበሩ። በዚያ ምክንያት ኢንዱስትሪዎች ሌላ የከፋ አደጋ ላይ ወደቁ። ስለዚህ ይሄ ሁኔታ ምናልባት አሁን ያለውንም የማኑፋክቸሪንግ ኢንዱስትሪ አጠቃላይ እንቅስቃሴ ላያስቀጥል የሚችል ሁኔታ ሊኖር ስለሚችል ይህንን ልዩ ንቅናቄ አድርገን መፍታት አለብን ብለን ስንጀምር መነሻ ያደረግነው አንዱ በተለያየ ምክንያት ስራ ቆመው የነበሩ ኢንዱስትሪዎችን እንለያቸውና እነሱን ድጋፍ አድርገን ወደ ስራ እንዲመለሱ እናድርግ የሚል ነው። So በወቅቱ የለየናቸው ወደ 446 የሚደርሱ ነበሩ። ትግራይ ላይ የነበሩት በነበረው ወቅታዊ ሁኔታ ያኔም ያልተጠና ሆኖ ከዛ ውጭ ባሉት ወደ 446 ኢንዱስትሪዎች ነበር የለየነው። ከነኛ ውስጥ እስካሁን ድረስ ባለው ወደ 395 የሚደርሱትን ወደ ስራ እንዲመለሱ አድርገናል። ከነዚህ ውስጥ አንዳንዶቹ በጣም strategic ጠቀሜታ ያላቸው፣ ከ7,000 በላይ የስራ እድል ፈጥረው የነበሩ ግን 5 ዓመትና ከዛ በላይ ስራ ቆመው የነበሩ ናቸው። So እነዚህ ያለባቸውን ችግር አጥንቶ technical ድጋፍ በመስጠት ለመፍታት ጥረት ተደረገ። በዛ ምክንያት ዘርፉ ላይ ሌላ አዲስ መነቃቃት እንዲመጣ ምክንያት ሆነ ማለት ነው። So 395 ኢንዱስትሪዎች ወደ ስራ ተመለሱ ስንል ይዘውት የተመለሱት የስራ እድልም በዚያው ልክ ተበትኖ የነበረውን የሰው ኃይል በመመለስ በኩልም ከፍተኛ አስተዋጽኦ አበርክተዋል። ለሀገር ውስጥ የነበረው የምርት ድርሻም እንዲያድግ በማድረግ በኩል impact ኡ በጣም በጣም ከፍተኛ ነው። ሁለተኛ የነበረው ምንድነው? የተቋማት የቅንጅት ችግር በጣም ከባድ ነው የነበረው። ተቋማት ሲቋቋሙ፣ ሲመሰረቱ ተደምረው የኢትዮጵያን ኢኮኖሚ፣ የኢትዮጵያን ማህበራዊና ፖለቲካዊ ሁኔታ የማሻሻል፣ የማሳደግ፣ የዜጎችን ጥያቄ የመመለስ፣ ኑሯቸውን፣ ገቢያቸውን የማሻሻል ኃላፊነት ነው ያለባቸው። እያንዳንዱ የተለያየ ተግባር ሊሰጠው ይችላል። ተደምሮ ግን ያንን ነው የሚያመጣው። ነገር ግን አንዳንድ ጊዜ አለመናበቦቹ፣ መደነቃቀፎቹ የመሳሰሉት ነገሮች በመኖራቸው ምክንያት ማኑፋክቸሪንግ ኢንዱስትሪውንም ሌላውንም ኢኮኖሚ ተቀናጅቶ በመደገፍ በኩል ክፍተቶች ነበሩ። So ይህንን በአደረጃጀትና በአሰራር ማሻሻል ስለነበረብን የኢትዮጵያ ታምርት ንቅናቄው ከላይ steering ኮሚቴ አለው፣ ቀጥሎ ክላስተር አለው፣ ከዛ ቴክኒክ ኮሚቴ አለው። ይሄ እስከ ክልሎቹ ድረስ እንዲወርድ በማድረግ ሁሉንም ባለድርሻ አካላት ወደ አንድ እንዲመጡ የማድረግ ስራ ተሰርቷል። So ኤሌክትሪክ፣ ፋይናንስ፣ ግብዓት፣ ሌሎች መሰረተ ልማቶች የሚያቀርቡ፣ የቴክኒክ ድጋፍ የሚያደርጉ ተቋማት በአንድ ላይ መጥተው እየመከሩ፣ የጋራ እቅድ እያዘጋጁ፣ initiative ኦችን እየለዩ እንዲሰሩ የማድረግ ስራ ነው። ይሄ በመሆኑ ምክንያት የፋይናንስ አቅርቦቱ ተሻሽሏል፣ የኤሌክትሪክ አቅርቦቱ ተሻሽሏል፣ የመሬት አቅርቦቱ ተሻሽሏል። ይሄ ማለት አጠቃላይ ዘርፉ ያለበት ችግር ሙሉ በሙሉ ተፈቷል ማለት አይደለም። ነገር ግን የዛሬ 2 ዓመት ንቅናቄውን ስንጀምር የነበረ ሁኔታና አሁን ያለው በከፍተኛ ሁኔታ ልዩነት አለው የሚል አስተያየት።
መልካም። በዚህ ንቅናቄ በተለይ ከውጭ የሚገቡ ምርቶችን በመቀነስ ረገድ ምን ለውጥ ተገኘ? ምን አዲስ ነገር አለው?
እንደ ሀገር አንዱ ያለብን ችግር የንግድ ሚዛናችን አለመጣጣም ነው። በጣም ከፍተኛ ምርት ከውጭ እናመጣለን፣ ኤክስፖርት የምናደርገው ግን በጣም ትንሽ ነው። ምግብና ምግብ ነክ እናመጣለን፣ የኢንጂነሪንግ ውጤቶች እናመጣለን፣ ኬሚካል ይገባል፣ የማይገባ ነገር የለም፣ ፕላስቲክ ይገባል፣ ብዙ ምርት ነው የሚገባው። So ንቅናቄው አንዱ ያደረገው ነገር ምንድን ነው? የገቢ ምርትን ለመተካት ምንድን ነው መስራት ያለብን የሚለው ስትራቴጂ ተዘጋጀለት፣ ስትራቴጂ ወጥቶለት የሌሎች ሀገሮችንም ልምድ በመውሰድ ከሀገራዊ የማምረት አቅማችን፣ ከግብዓት አቅርቦታችን፣ ከገበያ ፍላጎታችን ጋር የተያያዘ ስራ ነው ለመስራት ጥረት የተደረገው። በዚህም 96 የሚደርሱ በመጪዎቹ አጭር ጊዜዎች ውስጥ ልንተካቸው የምንችላቸው ምርቶች ተለይተው እነኚህ ምርቶችን በሀገር ውስጥ የግብዓት አቅርቦታቸውን፣ የፋይናንስ አቅርቦታቸውን የመሳሰሉት ነገሮችን የማስተካከል ስራ ለመስራት ነው ጥረት የተደረገው። ባለፈው 9 ወር ብቻ 1.97 ቢሊዮን ዶላር የሚያወጡ ከውጭ መጡ የነበሩ ምርቶችን በሀገር ውስጥ መተካት ችለናል። መተካት ብቻ ሳይሆን አንዳንዶቹ ምርቶች ባላቸው ባህሪ ምክንያት ወደ ሌላ ጎረቤት ሀገሮችን መላክ ጀምረናል። ለምሳሌ ብቅል ኤክስፖርት ማድረግ ጀምረናል። የ military አልባሳትና ጫማዎችን ኤክስፖርት ለማድረግ ከጎረቤት ሀገሮች ጋር ውል እየወሰድን ነው። ሌሎች የአልባሳት፣ የጫማ የመሳሰሉ ነገሮችንም ከሌሎች ጎረቤት ሀገሮች ጋር ከኛ አልፎ ወደ ሌሎችም ኤክስፖርት የማድረግ ስራዎች እየተጀመሩ ነው። ይሄ ማለት አሁንም ያለንን አቅም ሙሉ በሙሉ ተጠቅመናል፣ አሁንም መተካት ያለብን ምርት ተክተናል ማለት አይደለም። ገና ብዙ መሰራት ያለባቸው ነገሮች አሉ። ነገር ግን ንቅናቄው አንዱ ስራዎችን strategic በሆነ መንገድ ለይቶ የመደገፍ እና የመስራት ስራ በመሆኑ በሱ በኩል ጥሩ ስኬት እየታየ ነው።
መልካም። በአምራች ኢንዱስትሪው ዘርፍ አዳዲስ የሚመጡ የኢንቨስተሮችን በመጋበዝ ረገድ ምን ለውጥ አመጣ ንቅናቄው?
እንግዲህ ይሄ እንደሚታወቀው በኮቪድ ምክንያት የዓለም ኢንቨስትመንት የመቀነስ ዝንባሌዎች የታዩበት ወቅት ነው። በከፍተኛ መጠን ቀንሷል ተብሎ የሚወሰድበት ነው። ነገር ግን የውጭ ኢንቨስትመንትን በማምጣት እዚህ ኢትዮጵያ ውስጥ ያሉ ባለሀብቶችንም ወደ ኢንቨስትመንት እንዲገቡ በማድረግ ከዚህ በፊት ከነበረው በ44% እድገት እንዳሳየ ነው የሚያሳየው። ስለዚህ በመጪዎቹ ዓመታት እናሳካቸዋለን ብለን ካሰብነው ግብ አኳያ በጥሩ ሁኔታ ላይ ነው ያለው። ይህንን የበለጠ እያጠናከሩ የሚሄድ ስራ መስራት ይጠይቀናል። ግን አንዱ enabling environment አስቻይ ሁኔታ የመፍጠር ስለሆነ በዚህ አስቻይ ሁኔታ በመጠቀም የሀገር ውስጥ ባለሀብቶችም የውጭ ባለሀብቶችም ወደ ዘርፉ የመግባት ሁኔታቸው በእጅጉ ተሻሽሏል። በተለይ ደግሞ ሀገራዊ የጸጥታ ሁኔታው እየተሻሻለ በሚሄድበት ጊዜ ይሄ በከፍተኛ ሁኔታ እየጨመረ እያደገ እንደሚሄድ ይገመታል።
የሀገር ውስጥ ምርትን የመጠቀም ባህላችን እንዲዳብር በርካታ ስራዎች በንቅናቄ ውስጥ እንደተሰሩ ይታሰባል እና በዚህ 2 ዓመት ውስጥ ምን ለውጥ አለ?
በሀገር ውስጥ የተመረተውን ምርት በተገቢው መንገድ ያለማወቅ ከሸማቹ በኩል ያለ ክፍተት አለ። የተመረተውን ምርት ወደ ገበያ በተገቢው መንገድ ያለማስተዋወቅ በአምራቹ በኩል ያለ ክፍተት አለ። በመንግስት በኩል ለሀገር ውስጥ ምርት የሚያስፈልገውን የፖሊሲ ድጋፍ በማድረግ በኩል ክፍተቶች ነበሩ። እነዚህን ሶስት ጉዳዮችን የሚፈታ ስራ ለመስራት ተሞክሯል። ምንድን ነው ያደረግነው? አንደኛው ለዜጎች ግንዛቤ የመፍጠር ጉዳይ ነው። ባለፉት 2 ዓመታት ልዩ ትኩረት ተሰጥቶ የተሰራው ስራ ዜጎች የሀገራቸውን ምርት እንዲያውቁ፣ የሀገራቸውን ምርት እንዲጠቀሙ የማድረግ ስራ፣ ሰፊ ገበያ እንዲፈጠር የማድረግ ስራ ነው። በዚህ በኩል በዚህ ዓመት ብቻ ወደ 83 የሚደርሱ ኤክስፖዎች ተካሂደዋል። የዚህ ዓመት ብቻ ከ10.78 ቢሊዮን ብር በላይ የሚሆን ግብይት ተፈጽሟል። ይሄኛውን ሳይጨምር እነኚህ 83 ኤክስፖዎች ከ3100 በላይ የሚሆኑ ኢንዱስትሪያሊስቶች ምርታቸውን ለማስተዋወቅ ችለዋል። ከዚህ አኳያ በሸማቹ በኩል ያለውን እይታ በማስተካከል አዎንታዊ ሚና ተጫውቷል ማለት ነው። ሁለተኛው በአምራቾቹ በኩል ነው። አንደኛ ጥራት ያለው ምርት ማምረት አለባቸው። ሁለተኛ ምርቱን ማስተዋወቅ አለባቸው። ይህም በማድረግ በኩልም ያሉት መሻሻሎች ዜጎች በሀገራቸው ምርት ለመጠቀም ያላቸውን ፍላጎት የሚያረኩ አቅርቦቶች በሀገር ውስጥ እንዲኖር በማድረግ ትልቅ አስተዋጽኦ አበርክቷል። በእኛ እምነት አሁን በዚህ ኤክስፖ ለኛ ለራሳችን ኢንዱስትሪ ለምንመራው ሰዎች እውን ኢትዮጵያ ውስጥ እንደዚህ አይነት creativity፣ እንደዚህ አይነት ምርት በጥራት ማቅረብ የሚቻልበት አቅም ተፈጥሯል ወይ ብለን እስከሚደንቀን ድረስ ከሁሉም አይነት ከኬሚካል ውጤቶችም፣ ከ engineering ውጤቶችም፣ በተለይ ደግሞ ማሽነሪ የማምረቻ መሳሪያ CNC machine ማምረት ማለት highest precision ያለው ማሽን ማለት ነው። እንዲህ አይነት ማሽኖችን የማምረት ስራዎች ነው እየተገባ ያለውና ባለፈው ዓመት ከነበረው በአይነትም በመጠንም ጥራት ያለውን እቃ በማቅረብ በኩል ብዙ መሻሻሎችን ነው እያየን ያለ ነው። ስለዚህ ይሄ በአምራቾቹ በኩል የሚጠበቅባቸውን ኃላፊነት በመወጣት የሀገር ውስጥ ምርት የበለጠ እንዲበረታታ በማድረግ ትልቅ ድርሻቸውን እየተወጡ ነው ብሎ መውሰድ ይቻላል። ሶስተኛው መንግስት ነው። አሁን ሁሉም የመንግስት ግዢዎች ቅድሚያ ከሀገር ውስጥ ኢንዱስትሪዎች እንዲሆን የተቀመጠው አቅጣጫ ሰፊ ገበያ በመፍጠር በኩል ትልቅ አስተዋጽኦ አለው። ይሄ የመንግስትን እይታ የሚያሳይ ነው። በሌላ በኩል አንዳንድ ከውጭ የሚመጡ ምርቶች ተገቢ ባልሆነ ሁኔታ እዚህ የሸቀጥ ማራገፊያ የነበሩትን እንዲከለከሉ የማድረግ ስራ ተሰርቷል። ምክንያቱም ቅድሚያ ለምንሰጠው ቅድሚያ መስጠት መቻል አለብን። ይሄ በመሆኑ የመንግስት commitment በተለይ ገቢ ምርቶችን በመተካት በኩል ለተጀመረው ስራ ትልቅ አስተዋጽኦ እያበረከተ ነው። ስለዚህ ሸማቹ፣ አምራቹ እና መንግስት በተቀናጀ መንገድ እያበረከቱ ያሉት አስተዋጽኦ፣ አጠቃላይ እንቅስቃሴያቸው ለዚህ ስራ መሳካት አይነተኛ ሚና፣ አይነተኛ አስተዋጽኦ እያበረከተ ነው።
ጥሩ። እንግዲህ ንቅናቄው ዋነኛ አንደኛ ዓላማው የሆነው ገቢ ምርቶችን መተካት እንደዚሁም ደግሞ ኤክስፖርትን ማበረታታት ስለሆነ፣ በተለይ ደግሞ በሀገር ውስጥ የተመረቱ ምርቶችን ኤክስፖርት ለሚያደርጉ ኢንቨስተሮች፣ አምራቾች ያለው ዘመናዊ አሰራር ተበጅቷል። ምን ምቹ አሰራር አለ?
ይህንን የማሻሻል ስራ እየተሰራ ነው። ከዚህ በፊት የነበሩት ማበረታቻዎቻችን አብዛኛዎቹ ኤክስፖርት የሚያደርግን ነው የሚያዩት እንጂ ገቢ ምርትን በመተካት በኩል ላሉት ብዙ ትኩረት የሚሰጥ አልነበረም። አሁን ከፋይናንስ አቅርቦትም ከውጭ ምንዛሪ አቅርቦትም ማበረታቻ ከመስጠት ጋርም ተያይዞ እነኚህን ጉድለቶች የሚሞላ ስራ እየተሰራ ነው። በቀጣይ ይህንን የበለጠ የሚያሻሽሉ አሰራሮች ይኖሩናል ማለት ነው።
የዘርፉን በተለይ አምራቾችን ለማበረታታት በዚህ ንቅናቄ ውስጥ የተደረጉ የፖሊሲ የሕግ ማሻሻያዎች ምንድን ናቸው?
እንግዲህ ማኑፋክቸሪንግ ኢንዱስትሪ በተደጋጋሚ እንደሚባለው የጥሩ ፖሊሲና የጥሩ ፈጻሚ መንግስት ውጤቶች ናቸው ይባላል። በዚህ በኩል እኛም አሁን ላለፉት 22 ዓመታት ስራ ላይ የነበረውን የኢንዱስትሪ ስትራቴጂ በአዲስ መልክ ዓለም አቀፋዊና ሀገራዊ ሁኔታውን ግምት ውስጥ ያስገባ የበለጠ ውድድርን promote የሚያደርግ ፖሊሲ ተዘጋጅቶ ጸድቆ ወደ ስራ እንዲገባ ተደርጓል። ፖሊሲው በጣም detail ነው። ፖሊሲው ዘርፉን በማሳደግ በኩል ከፍተኛ አስተዋጽኦ የሚያበረክት አንዱ እሱ ነው። ሁለተኛ ስትራቴጂዎች ናቸው። ወደ 18 የሚደርሱ ስትራቴጂዎች ተዘጋጅተዋል። ከነዚህ ውስጥ አራት የሚሆኑት አልቀው ወደ ስራ ገብተዋል። አንዱ ቅድም ያልኩት የተኪ ምርት ስትራቴጂ ነው። የተኪ ምርት ስትራቴጂ በተለይ የንግድ ሚዛኑን በማጣጣምና ሀገር ውስጥ ጠንካራ ተወዳዳሪ እንዲፈጠር በማድረግ የራሱ ሚና አለው። ሁለተኛው የቆዳ ስትራቴጂ ነው። የቆዳ ሀብት አለን፣ ግን በተገቢው መንገድ እየተጠቀምንበት አይደለም። ከዚህ ችግር የሚያወጣ ከፖሊሲው ጋር align ያደረገ የቆዳ ስትራቴጂ ተዘጋጅቷል። ሶስተኛው የአቅም ግንባታ ስትራቴጂ ነው። የአቅም ግንባታ ስትራቴጂ በመንግስት አስፈጻሚ አካላትም በ private sector ኡም ትልቁ ችግር ከክህሎት ጋር ከማስፈጸም አቅም ጋር የተያያዙ ችግሮች ናቸው እና እነኚህን እንዴት እንፈታለን የሚል ትልቅ ስትራቴጂ ተዘጋጅቶ ወደ ስራ ተገብቷል። ሌላው የፋይናንስ አቅርቦትን የሚመለከት ነው። ከዚህ በፊት ፋይናንስ ከአጠቃላይ ከሚቀርበው ብድር ውስጥ 12% የሚሆነው ነበር ለማኑፋክቸሪንግ ኢንዱስትሪ ይቀርብ የነበረው። አሁን ወደ 24% እንዲያድግ ተወስኖ ባለፉት 9 ወራት ብቻ ወደ 16% ደርሷል። ምናልባት በአንድ ዓመት ጊዜ ውስጥ ወደ 24% ከፍ ልናደርገው እንችላለን። ይሄ የፋይናንስ አቅርቦት ችግሩን ይፈታል ማለት ነው። ሌላኛው የውጭ ምንዛሬ ነው። ባለፈው ዓመት ይሄ ኤክስፖ በምናካሄድበት ጊዜ የባንክ surrender የምንለው ወይም ደግሞ ባንክ ላይ የሚቀመጠው የዶላር መጠን 20%ቱ ለባለ ሀብቶቹ ተሰጥቶ 80%ቱ ነበር የሚወሰደው። አሁን almost 50-50 በምንለው ደረጃ ሆኗል። ይሄ የውጭ ምንዛሬ አቅርቦቱንና ኤክስፖርት በሚያደርጉበት ጊዜ የሚጠቀሙበትን የውጭ ምንዛሬ መጠን በማሻሻል ትልቅ አስተዋጽኦ ያበረክታል። ሌላኛው ግዢ ነው። ቅድም ለማንሳት እንደሞከርኩት መንግስት ዋናው ገዢ ስለሆነ ለሀገር ውስጥ ኢንዱስትሪዎች priority መሰጠት አለበት የሚለው እንደ አንድ የፖሊሲ አቅጣጫ የተቀመጠ ስለሆነ እሱም አንድ ፖሊሲ ነው። ሌላኛው በኢንዱስትሪ ፓርኮች ውስጥ የውጭ ባለሀብቶች ብቻ ነበረ ከዚህ በፊት ኤክስፖርት ለማድረግ ተብሎ ይገቡ የነበረው። አሁን የሀገር ውስጥ ባለሀብቶች እንዲገቡ ተደርጓል። ይሄም ከ53% በላይ የሚሆነው ኢንዱስትሪዎች፣ ኢንዱስትሪ ፓርኮች በሀገር ውስጥ ባለሀብቶች እንዲያዙ አስተዋጽኦ አበርክተዋል። ሌላኛው ኤክስፖርት የሚደረጉ ምርቶች ኤክስፖርት ብቻ ነው መደረግ ያለባቸው እንጂ ለ local market መቅረብ የለባቸውም የሚል ነበር። አጎዋ ሲዘጋ አንዳንድ ኢንዱስትሪዎች ሰራተኞቻቸውን ሊቀንሱ ነበር። ነገር ግን local market ኡን ስንፈቅድላቸው ሰራተኞቻቸውን ይዘው እንዲቀጥሉ ለማድረግ አስችሏል። እና እነኚህና ሌሎች የፖሊሲ ማሻሻያዎች ለማኑፋክቸሪንግ ኢንዱስትሪው ትልቅ ድጋፍ ያደረጉ ናቸው።
በኢንዱስትሪው ዘርፍ መሰማራት ለሚፈልጉ ኢንቨስተሮች ምን ምን ማበረታቻዎች አሉ በኢትዮጵያ መንግስት?
እንግዲህ እነኚህ ማበረታቻዎች አንዱ ከፋይናንስ አቅርቦት ጋር ተያይዞ ያለው ነው። ፋይናንስ ባንኮቹ የቅድሚያ ቅድሚያ እንዲሰጡ የተደረገው ለማኑፋክቸሪንግ ኢንዱስትሪ ነው። የውጭ ምንዛሬ ከመድኃኒት እና ከነዳጅ ቀጥሎ ቅድሚያ የተሰጠው ለማኑፋክቸሪንግ ኢንዱስትሪ ነው። ከመሬት አቅርቦት ጋርም በውሳኔ በምደባ መሬት የሚያገኘው የማኑፋክቸሪንግ ኢንዱስትሪ ዘርፍ ነው። ሌላው እቃቸውን capital goods ከውጭ በሚያመጡበት ጊዜ ታክስ ነፃ እንዲያስገቡ የተፈቀደው ለማኑፋክቸሪንግ ኢንዱስትሪ ነው። ከገቢ ግብር ማበረታቻ ጋር የተያያዘ እንደየኢንዱስትሪዎቹ አይነት የተፈቀዱ ማሻሻያዎች አሉ። እነኚህ ሁሉ ተደምሮ ሲታይ ለማኑፋክቸሪንግ ኢንዱስትሪ እንደ ትልቅ የድጋፍና የማበረታቻ ተደርገው ሊወሰዱ የሚችሉ ናቸው።
እንግዲህ በኢትዮጵያ ታምርት ንቅናቄ ውስጥ እንደዚሁም ደግሞ በኢንዱስትሪ ዘርፍ የወጣቶችን የስራ እድል ለመፍጠር ትልቅ አቅም እንዳለው ይታወቃልና በዚህ ንቅናቄ ምን ለውጥ መጣ? በተለይ ከስራ እድል ፈጠራ ጋር።
በስራ እድል ፈጠራ በኩል አንዱ ምርታዊ ለውጥ ያመጣው ቅድም እንዳነሳሁት ተዘግተው የነበሩት ኢንዱስትሪዎች ወደ ስራ ሲመለሱ እነኛ ተበትነው የነበሩ ሰራተኞች እንዲመጡ አድርገዋል። ሁለተኛ አዳዲስ ኢንቨስትመንቶች እንዲመጡ እያደረግን ነው። እነዚህ አዳዲስ ኢንቨስትመንቶች ለዜጎቹ የስራ እድል እየፈጠሩ ነው። ሶስተኛ ነባሮቹ ስንደግፍና የማምረት አቅም አጠቃቀማቸው እያደገ ሲሄድ እያሰፉ ሲሄዱ ተጨማሪ የስራ እድል እየፈጠሩ ነው። So ከዚህ በፊት በአመት ወደ 172 ሺህ ለሚደርሱ ዜጎች ነበረ የስራ እድል on average እየፈጠርን ስንመጣ ነበር። አሁን ወደ 256 ሺህ ደርሰናል። ከዚህ በላይ የስራ እድል መፍጠር መቻል አለብን። ግን እድገቱን ስናየው በጣም አበረታች ነው።
የዘርፉ አስቸጋሪ ሁኔታዎች ናቸው የምንላቸው ነገሮች ምንድን ናቸው?
ማኑፋክቸሪንግ ኢንዱስትሪ continuous የሆነ development ያለው ስለሆነ በየጊዜው እየተከታተልን መፍታት የሚገቡን የዘርፉ ማነቆዎች አሉ። እንግዲህ የመንግስትም አስፈላጊነት፣ የቅንጅቱም አስፈላጊነት፣ የዚህ ንቅናቄም አስፈላጊነት እነዚህን ችግሮች ለመፍታት ነው። ሁለተኛው የቅንጅት ችግር ነው። የትኛውም ኃይል በተናጠል ቢኖረን ካልተባበረ በስተቀር ከፊት ለፊታችን ያለውን የዓለም የእውቀት ፍጥነትና የእውቀት ፍጥነትን ተከትሎ የሚመጡትን ተግዳሮቶች መፍታት አይቻልም። ስለዚህ መቀናጀት ያስፈልጋል። የትምህርት ተቋማት፣ የፋይናንስ ተቋማት፣ የ regulatory ተቋማት፣ development ን support የሚያደርጉ ተቋማት፣ መሰረተ ልማት የሚያቀርቡ ተቋማት መደጋገፍ አለባቸው። ስለዚህ ስንደግፋቸው entrepreneur ኦቹ እየተጠናከሩ የሚሄዱበት ሁኔታ ይኖራል ነው። ስለዚህ ሌላኛው ከቅንጅት ጋር የተያያዘው ብለን የምንወስደው ነው። ሌሎች ከግብአት ጋር፣ ከፋይናንስ ጋር የመሳሰሉት ጋር ያሉ አሉ። ግን ይሄ ሙሉ በሙሉ የእኛ አመለካከት የአመራሩ አመለካከት ሲቀየር አብረው ሊቀየሩ የሚችሉ ናቸው እና እነኚህን ችግሮች ነው ያየነው። ግን ደረጃ በደረጃ የሚፈቱ አሁን ያለውን የበለጠ ቅንጅቱን እያጠናከር ነው ስንሄድ ተግዳሮቶቹ ብዙ ሊይዙን የማይችሉ እንደሆነ የሚያመላክት ነው። ነገር ግን ዛሬ መሬት ያቀረብንለት ኢንዱስትሪ፣ ዛሬ ፋይናንስ ያቀረብንለት ኢንዱስትሪ፣ ዛሬ የውጭ ምንዛሪ ያቀረብንለት ኢንዱስትሪ ከአመት በኋላ ተጨማሪ መሬት መፈለጉ አይቀርም። ተጨማሪ ፋይናንስ መፈለጉ አይቀርም። ባህሪው ነው የኢንዱስትሪ። የሆነ ቦታ ላይ fix አድርጎ በቃኝ ከዚህ በኋላ አምስት ቲሸርት በቀን አመርት ነበረ፣ አምስት ቲሸርት አምርቻለሁ ይበቃኛል የሚል አይደለም። በሚቀጥለው 50 ፕላን ያደርጋል። ለ50ው የሚሆን አስቻይ ሁኔታ መፍጠር ይጠይቃል። በሚቀጥለው 1000 ያስባል። ለዛ 1000 የሚሆን የፋይናንስ፣ የመሬት የመሳሰሉ አቅርቦቶችን ማዘጋጀት ይጠይቃል እና ድጋፉም በዚሁ ልክ አብሮ እያደገ የሚሄድ፣ ነባር ችግሮችንም የሚፈታ፣ አዳዲስ ችግሮችንም ገምቶ ለነሱ መፍትሄ የሚሰጥ መሆን መቻል አለበት ማለት ነው።
በተለይ አነስተኛ አምራቾች በዚህ ንቅናቄ ውስጥ እነሱን ለማበረታታት ምን አይነት አዲስ አሰራር አካሄድ ተከትላቸዋል?
የአነስተኛና መካከለኛ ኢንዱስትሪዎች አንዱ ትልቁ ችግራቸው ሀሳብ አላቸው፣ skill አላቸው በተወሰነ ደረጃ፣ ነገር ግን ካፒታል የላቸውም። ስለዚህ በተለየ modality የካፒታል እጥረታቸውን ካልፈታን በስተቀር ማሽን የማግኘት እድል አይኖራቸውም። So ይሄ የ lease finance የምንለው approach ከፍተኛ ከፍተኛ የሆነ ለውጥ ነው እያመጣ ያለው። ብድር አመላለሳቸውን በጣም ከፍተኛ ነው። ከ98 ከ99% በላይ ነው ብድራቸውን የሚመልሱት። ስለዚህ ለሱ ያለ collateral ብድር የሚያገኙበትን የሊዝ ፋይናንስ የብድር ስርዓት የማመቻቸት ነው። ሁለተኛው የገበያ ትስስር ነው። እንዲህ አይነት ኤክስፖዎች ለነሱ የገበያ ትስስር በጣም በጣም ቁልፍ አስተዋጽኦ የሚያበረክት ነው። ስለዚህ ምርቶቻቸውን እንዲያሳውቁ፣ ግብዓት የሚያገኙባቸውን ቦታዎች እንዲያውቁ፣ በዚህ ላይ ደግሞ ግብይት ሲፈጽሙ ነገ ከነገ ወዲያ የደንበኞቻቸውን ፍላጎት መሰረት ያደረገ ጥራት ያለው ምርት እንዲያመርቱ ያግዛል ማለት ነው። ሁለተኛው ከእሱ ጋር ተያይዞ ነው። ሌላው ከክልሎች ጋር እየተሰራ ያለው የመስሪያ ቦታ አቅርቦት፣ የመሰረተ ልማት አቅርቦት የመሳሰሉት ጉዳዮች እንደ ድጋፍ የሚወሰዱ ናቸው። የስልጠና ክህሎት ላይ ያሉትን ችግሮች የመፍታትና በተለይ በኢንዱስትሪ extension እየተደረጉ ያሉ ድጋፎች እነዚህ አነስተኛና መካከለኛ ኢንዱስትሪዎች የበለጠ ተወዳዳሪ እንዲሆኑ የሚያደርግ ነው ማለት ነው።
እንግዲህ የኢትዮጵያ ታምርት ንቅናቄ ለ10 ዓመታት የተያዘ እቅድ እንደሆነ ይታወቃልና በዚህ ንቅናቄ እንደ አጠቃላይ እንደ ሀገር ምን እንጠብቅ?
ያኔ ስናስተዋውቅ የመጀመሪያው opening ኡ ላይ 25 የሚደርሱ ድርጅቶች ምርታቸውን ያቀረቡበትና የኢትዮጵያን ማኑፋክቸሪንግ ኢንዱስትሪ ህዳሴ ትንሳኤ ለማብሰር ንቅናቄው አስፈላጊ ነው፣ የኢትዮጵያ ታምርት ንቅናቄ ያስፈልጋል ብለን ቤተ መንግስት ላይ declare ሲደረግ፣ ሲታወጅ፣ ጠቅላይ ሚኒስትሩ ሲያስጀምሩ ወደ 25 የሚደርሱ ድርጅቶች ናቸው ምርታቸውን ለማስተዋወቅ መጥተው ነበር። ሁለተኛው ዓመት ላይ የዓመቱ ሆኖ ከአንድ ዓመት በኋላ ስንገመግም ወደ 117 የሚደርሱ ድርጅቶች ናቸው ምርታቸውን ያስተዋወቁት። አሁን በሁለተኛው ዓመት ማጠናቀቂያ፣ በሶስተኛው ዓመት መጀመሪያ ላይ 210 የሚደርሱ በአይነትም በመጠንም የገዘፉ የኤክስፖ ተሳታፊዎች ያሉበት ነው እየተደረገ ያለው። ይሄ ከንቅናቄ ስራዎች መካከል አንዱ ነው። ሌሎቹ ተቋማዊ በሆነ መንገድ እየተሰሩ ያሉ ስራዎች አሉ። ብዙ የመልማት እድሎች አሉን፣ ያልተጠቀምንባቸው አቅሞች አሉ። እነኚህን የገበያ እድሎች መጠቀም አለብን። እነኚህን የግብዓት እድሎች መጠቀም አለብን። እነኚህን የመሰረተ ልማት እድሎች መጠቀም አለብን። በተለይ ደግሞ innovative የሆኑ ወጣቶችን የፈጠራ ስራዎቻቸውን የሚደግፍ፣ የሚያበረታታ ሀገራዊ ሁኔታ መፈጠር አለበት። ከዚህ አኳያ ንቅናቄው አድማሱን እያሰፋ በሁሉም አካባቢዎች እና በሁሉም ዘርፎች ተጠናክሮ የሚቀጥል ነው። የኢትዮጵያ ታምርት ባይባልም በእርግጠኝነት በእያንዳንዱ ተቋም ያለውን የምርታማነት ችግር እንዲህ አይነት ንቅናቄዎች እየገፉ፣ እያሻሻሉ፣ እየቀየሩት የሚሄዱ ይሆናል የሚል እምነት አለኝ።
አቶ መላኩ አለበል የኢንዱስትሪ ሚኒስቴር ሚኒስትር ፈቃደኛ ሆነው በጣም ውድ ከሆነ ጊዜዎትን ስላካፈሉን እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ኤደን። እኔ በዚህ አጋጣሚ የኢትዮጵያ ታምርት ንቅናቄ በዚህ ደረጃ እንዲደርስ በማድረግ በኩል እንደ ሚኒስቴር መስሪያ ቤት ከተሰራው ስራ ባልተናነሰ ሚዲያዎቹ የዜጎችን አመለካከት ለመቀየር የሰሩት ስራ፣ መልእክቱን ተደራሽ በማድረግ በኩል የነበራቸው አስተዋጽኦ በጣም የማይተካ ነው። በዚህ ውስጥ ደግሞ ኢቲቪ፣ ኢቢሲ የነበራቸው ሚና፣ የብዙሃን መገናኛ ተቋማት እና ሁሉም በሀገራችን እየሰሩ ያሉ ሚዲያዎች አንድ ሆነው ያለ ልዩነት የተሰለፉበት ንቅናቄ ቢኖር ይሄ ንቅናቄ ነው ብዬ አስባለሁና እስካሁን ድረስ በነበረው አጠቃላይ ድጋፍና አስተዋጽኦ እያመሰገንኩ፣ ነገር ግን ይሄ በቀጣይም ወደ ልጆቻችን፣ ወደ ልጅ ልጆቻችን፣ በየትምህርት ቤቶቹ፣ በሁሉም አካባቢዎች መስፋት ያለበት ስለሆነ የጀመራችሁትን ስራ የሚዲያ ተደራሽነቱን በማስፋት የበለጠ ሕዝባችን እንድታገለግሉ፣ እንድታግዙ በሚኒስቴር መስሪያ ቤቱና በራሴ ስም አደራ እላለሁ። እስካሁን ድረስ ለተደረገልን ድጋፍም አመሰግናለሁ።
አደራውን እኛም እንቀበላለን። እናመሰግናለን። ተመልካቾቻችን ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ኤደን ታላ አብሬያችሁ ቆይቻለሁ። መልካም ጊዜ ይሆንላችሁ።